አምነን አንቀበልም ማለት ነው። ያኔ ውሸት ስለበዛ በየቦታው ይሄ ነገር ሁላ ውሸት ነው በሚል ሁላችንም ጥርጣሬ ይኖርብናል ማለት ነው። ያው አሁን ባለው ነገር ነው ሲላላጡ ምን ሲሉ ምን ሲሉ በዛ በዛ ነው። በዛ ላይ ሙስሊም ነው እና ያው ይሄን ነገር ሀላሉ ሰጥቶን ይሄን ነገር ሊያደርግ አይችልም በሚል አሁን አሁን ግን ሀያት ሚስቱ መሆኑን ተረዳሁኝ ማለት ነው። እና ሌላው ደግሞ ሰላም ያው እንደሰማናት ከሆነ የሱመያ ቀኝ እጅ ናት እንዳየናት ከሆነ ማለት ነው። ያው የተለያዩ ነገራቶችን ስታረግ አይተናል። እውነቱም ውሸትም ይሁን አላህ ነው የሚያውቀው። እና ዛሬ ደግሞ ያው ሰው ይሰራል ይሰራል፣ ግን መጨረሻ ላይ ደግሞ ይዋረዳል ማለት ነው። ሌላው ቀሪ ነው። ሌላው እንኳን ባልን በባልና በሚስት መሀል ማናችንም ቢሆን መግባት የለብንም። ከቻልን ዋሽተን ማስታረቅ፣ ካልቻልን ደግሞ ዝም ማለት። ግን ባልን እንኳን ልጅ ሁለት ልጅ ያላቸው ሰዎች ይቅርና ባልና ሚስት normal በሆኑ ሰዎች መሀል መግባት የለብንም። ይታረቃሉ ከሰከንድ በኋላ ማለት ነው። እና እነዚህ ሰዎች ግን ነገ ልጅ አላቸው፣ ተለያይቶ አልተለያዩም፣ ሁለት ልጅ አላቸው ናቸው፣ ይፈላለጋሉ። ከልባቸው አይደለም እነዚህ ሰዎች የተጣሉት እስካሁን ድረስ ስታዩ ማለት ነው። ወላሂ ልብ ካላችሁ ሱመያ አንድ ቀን ሰኢድን በመጥፎ ቃል ተሳድባው አታውቅም። ያለውን ነገር ትናገራለች እንጂ እንዲሆን እንደዚህ አድርግ እንደሌላው ማለት ነው። አሁን አንዳንድ ሴቶች በቃ አንድ ቀን እንኳን አብሮ እንደበሉ አያስቡም። በሆነ ነገር ሲጣሉ ገበናቸውን ዝርግርፍ አረጋሉ ማለት ነው። በቃ በጣም እና እሷ ግን እርትራም አላት፣ ለእያንዳንዱ ለምታረጋቸው ነገራቶች እርትራም አላት ማለት ነው። እና ሰው እንኳን ከነዛ ከሷ መማር አለበት። ይሄን ሰው እንደምትፈልገው ማወቅ አለበት። አሁን ሱመያ ሰኢድን መታረቅ ትፈልጋለች። ከልጆቹ መነጠል አትፈልግም። ኖሮ ከብዷታል። ወደዚህ ወደዛ እያለች ደከመኝ፣ ነጻነቴን ፈልጋለሁኝ እያለች ነበረ አይደለ? ስለዛ ከሰኢድ ጋር መታረቅ ሰላም መውረድ ትፈልጋለች። ግን በመሀላቸው ደግሞ እንደዚህ አይነት ሰዎች የሚወሳውሷቸው እንደዚህ አይነት ሰዎች ደግሞ አለ በመሀላቸው ሚያጣላቸው። እሷን ለእሷ ብዙ ሰዎች አሏት። በሷም በሱም በኩል ቢሆን የፈለገም ነገር ቢሆን ሱመያ ያው እኔ መቼም famous አይደለሁም ልትሰሚኝ ትችያለሽ፣ ግን ለሌሎችም የሰማችሁት ትምህርት ልትወስዱ ትችላላችሁ ባወቅኳት ያክል ማለት ነው። እና በብዛት የባሏ ቤተሰቦች ናቸው ደጋፊ እየመሰሏት ቀኗን ነው የምትጠብቀው እቺ ልጅ። አሁን አንድ አለ የአክስት ልጅ ተብዬው፣ አንድ ደግሞ እህት ተብዬው የእሱ የሰኢድ እህት፣ የሰኢድ ደግሞ ያጎት ነው የአክስት ልጅ፣ ያው ለሷ ነው እንትን የሚሉት ማለት ነው። የፈለገም ቢሆን ለሰኢድ አጥንቱ ናቸው እነዛ። የሰኢድን ደካማ ጎኑን አይወዱም፣ የፈለገም ነገር ቢሆን ማለት ነው። ነገ በኔ የሚባለውን ነገር ሁላችንም ማሰብ አለብን። ለምሳሌ እኔ የአክስቴ ልጅ የወንድሜ ልጅ ወንድሜ ሲበደል እንደዚህ ሲንከራተት እንደዚህ እንትን ሲል ማን የፈለገም ነገር ሚስቱ ለኔ የፈለገችም ነገር እንትን ብትሆን ወደ ቤተሰቦቼ ወደ ወንድሜ ነው የሚያዘነብለው ማለት ነው። ለምን ያው እሷም በማይጎዳት መልኩ እና እነሱ ሆይ ሆይ እያሏት ነው። እና ነገ እቺ ልጅ ያው ደጋፊ ስላላት እንደዚሁም ደግሞ ዩቲዩበሮች እያየናቸው ነው፣ ጀግና በርቺ እያሏት እና እቺ ልጅ ከባሏ ተነጥላ እንድትኖር እያደረግናት ነው ማለት ነው። እና ያው አሁን ባየነው ነገር እውነትም ሰኢድ ከሱመያ ጋር መታረቅ አይፈልግም። እኔ የሚፈልግ ነበር የሚመስለኝ ማለት ነው። ሰኢድ የሄደበትን አላማ አንድና አንድ የሄደበት አላማ ምን ነበረ? ያው ሁላችንም እናውቀዋለን። የሄደበት አላማ ዲኤን ተመርምሮ የልጁን ሁኔታ የሱ ነው የሱ አይደለም በሚለው ነበረ የሄደው አይደለ? ያንን ነገር መጀመሪያ ሳያስተካክል ምንም ሳይል ይሄን ነገር መሻክል መፍጠር አልነበረባትም። ምንም ነገር ማለት ነው። ይሄን ነገር መፍጠር አልነበረባትም። መጀመሪያ የሄደበትን ነገር አስተካክሎ ከዛም በኋላ የሚያደርገው ነገር ማድረግ ይችል ነበረ። አሁንም ቢሆን ግርግር ፈጠረ እንጂ ምንም አደረገው ነገር የለም። ለምሳሌ ፓስፖርቱን ወሰደባት። እሺ ይቅርታም ጠየቀችው፣ ፓስፖርቱን መለሰላት። ጠይብ ከዛ ያንን ጠፋ የተባለው ወሰደችብኝ የተባለውን አልሰጠችው።
አገር ሄጄ ሰጥካለው ነው ያለችው። ግርግር ፈጠረ እንጂ ምንም ያደረገው ነገር የለም እዛ ላይ ማለት ነው። እንደዛውም ደግሞ ያው يمكن አስፈራርቶ ሌላ ነገር ድጋሚ ያኔ ልጁ እንዲህ እንዲህ ታረግብናለች እሷና የፈራ ነው እያለ ነበረ። ያንን ነገር እንድታረግበት በዚህ ነገር ተቆጥባ ወደ ሌላ ነገር እንድትሄድበት ፈርታ የሄደችው ነገር በሄደችበት ነገር ወይም እንድትመለስ እንደዛ ነው ያሰበው፣ እንደዛ ነው ያስፈራራት እንደኔ ማለት ነው። እና ሰይድ ከሱመያ መታረቅ ቢፈልግ ኖሮ ይሄን መሻክል አይፈጥርም ነበር። እርግጠኛ ነኝ አይፈጥርም ነበረ። Commenter ኦች እኮ ጎበዝ ናችሁ እኮ፣ ሱመያ አይፈልግሽም ልጆቹ ነው የሚፈልገው እያላችሁ ነበረ። ይኸውን ዛሬ ነው የታየኝ ማለት ነው። ዛሬ ነው የታየኝ። እኔ ከመን ወደዚህ ከዚህ ከአዲስ አበባ፣ ከአዲስ አበባ የመን፣ አንዴ ጎንደር፣ አንዴ ምን ጂኒ ጀንካ እያለ ሲፈላልግ የነበረው ለካ ልጆቹ ነው፣ ሱመያን አይደለም። ዛሬ ነው የገባኝ ማለት ነው። ሱመያን ቢፈልጋትማ ልጆቹንም እንደዛው ቢፈልጋቸው ምንም ነገር ሳያደርግ ገና ይሄን መሻክል አይፈጥርም ነበር ማለት ነው። እነዚህን ሰዎች እርስ በራሳቸው ነው ያደረጋቸው። ለምሳሌ ያቺ ሰላም ለሱመያ እንዳየ ነው ይዋደዳሉ፣ ጓደኛ ናቸው። አንዳንድ ችግሮችን ደግሞ ትረዳታለች፣ ይረዳዳሉ። ያ ነገር እንዲቆምባት ነው ያደረገው። ሀዋ እንደዛው ጓደኛ ናት፣ ይዋደዳሉ። ምስኪን ያቺን ደግሞ ሀዋን እንደዛውም እንዲጣሉ ነው ያደረገው ማለት ነው። እና ያሰበው ያደረገው ድርጊት አግባብ ነው ብዬ አላስብም። እኔ እቃወመዋለሁኝ። የሄደበትን ነገር ሳያስተካክል ሌላ መሻክል መፍጠር አልነበረበትም እንደኔ ማለት ነው። እና ሁላችሁም እስኪ ያላችሁን ሀሳብ አስተያየት comment ላይ አሳውቁ። የዛሬውን ቪዲዮ ያው ሁላችሁም አይታችሁታል ብዬ አስባለሁኝ። ለዚህ ቻናል አዲስ ሆናችሁ like፣ subscribe፣ share አድርጉ። ቻናሌ ተመቶ ተዘግቶብኛል። 13,000 subscribe ያለው ቻናል ተዘግቶብኛል። ይህንን ደግሞ አበረታቱኝ ማለት ነው። የሀገሬ ልጆች አላህ ይጠብቃችሁ፣ ሰላማችን አላህ ያብዛልን። በባልና በሚስት ደግሞ መሀል የሚገባውን ጂኒ አላህ ያንሳልን። በባልና በሚስት መሀል ማንም ሰው እንኳን ይሄ ባዳ ጓደኛ ምናምን ተብዬው ይቅርና ቤተሰብ ወንድም እህት መግባት የለባቸው። እናት አባትማ ያለውን ችግር ታስረጃለሽ፣ ይመክሩሻል፣ ትመለሻለሽ ወደ ባልሽ። እነሱ ለባልና ምንድን ነው ለልጆቻቸው መጥፎ አያስቡም። እህትና ወንድሙ ራሱ በባልና በሚስት መሀል ማግባት የለበትም ማለት ነው። በአሁኑ ጊዜ እንኳን ጓደኛ ማለት ነው። ነገ ከዚህ ልጅ ከሱመያ ብትጣላ ታየኝ የምታወራው ነገር ታየኝ፣ የሚወጣው ምስጢር ታየኝ፣ የምታውቀው ነገር የለም እያለችው ነበረ። እና የዛሬ ቪዲዮ ይሄን ይመስላል። አበዛሁባችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye።